በጣም የሚገርመው ነገር ደግሞ ጋሽ እኔ መጀመሪያ በሩታና በአብርሽ ግንኙነት መጀመሪያ ላይ የሆነ ሀሳብ አንስቼላችሁ ነበረ። ጋሽዬ እንዴት ነው ሰው አንድ ሰው በአንድ ቀን ቲቪ ላይ ያየውን ሰው ፍቅር ሊይዘው የሚችለው ምን ሆኖ ነው ብሎ ነበረ። በዛ ላይ እኔ ፍትፈታ ሰርቼ ነበር። ሰላም ሰላም፣ ውድና የተከበራችሁ የምንትዋብ ቤተሰቦች እንደምናላችሁ፣ ሰላም ናችሁ ወይ? አላችሁ አለውኝ እግዚአብሔር ይመስገን። በቻናሎቼ ያላችሁ ሰዎች በሙሉ ሰላም ብያለሁ። በምንትዋብም ሊሆን ይችላል፣ በከቤራም ሊሆን ይችላል፣ በሀዲያ ቻናል፣ በየትኛውም በምንትዋብ በሚለው ሳይዝ ቅጽል ስም የምትከታተሉት ሁላችሁንም ሰላም ብያለሁ። እንኳን ወደ ቤታችን በሰላም መጣችሁ። ስለመጣችሁ እናመሰግናለን እያለን ዛሬም ደግሞ መጥተንላችኋል። አብርሽና ሩታቸው ችን የእነሱ ነገር አያልቅብን፣ እኛ አንጨርሱ እነሱ አይጨርሱ፣ ግራ እያጋቡን ይኸው እና ብቻ አሁን አብርሽ እንደሚለው ነገር አልታረቅም ነው። ሩታም እንደምትለው ደግሞ ከአብርሽ ጋር አልታረቅም ነው፣ ሌላ ሀገር ሄጄ እማራለሁ እያለች ነው። አብርሽ ደግሞ በጣም የምታስመስል ሴት ናት እያለ ነው። አብሮ የነበሩ ጊዜያቶች ላይ ቅር ያስባለችው ነገር ወይም ያልተስማሙ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። እንደዚህም ደግሞ እሷ አብሮ የነበረው ጊዜያቶች ላይ ቅሬታ እንደሌላትና አሁን የሚያደርጋቸው ነገሮች ትክክል እንዳልሆነ ነው ሩታ እያወረች ያለችው። በአሁኑ ሰዓት ላይ ሩታ እጅግ በጣም ተበድላለች ብዬ እያሰብኩኝ ነው። አብርሽ ደግሞ እስከ ጥግ እስከ ጥግ እየሄደ ነው። በጣም የሚያሳዝን ነው። ድራማ ሊሆን ይችላል አናቅም። ግን ጋሽዬ ደግሞ አዲስ አበባ ሊመጣ እንደሚፈልግ እየተናገረ ነው። በነገራችን ላይ ጋሽዬ ከዚህ በፊት የመጀመሪያ ጊዜ እህቱ ሩታ እንደምታፈቅር ለአብርሽ ሲናገር አብርሽ ጆሮ ባዳ ነው የጆሮዬ ባዳ ነው ብሎ ነበረ። በቃ አልፈልግም፣ ምክንያቱም ያኛው በወጣልኝ ቅልጽፍ እንደዚህ እንደዚህ ሆኖ አልፈልግም አይነት ነገር ብሎ ነበረ። በጣም ብዙ ነገሮች ነበሩ። ግን ሆኖም ተርፎ ብቻ በየትኛውም ውጣ ውረዶች አብሮ የመሆን እድላቸው ነበረ። በጣም በሚያሳዝን ሁኔታ ደግሞ አሁን የዛን ጊዜ ነገሮች በሙሉ ስህተት እንደሆነ ማድረግ እንደሌለበትና ሁሉም ነገሮች ስህተት እንደሆነ ነው እየተናገረ ያሉት። ሁሉም በሰዓቱ የነበሩት ነገር ሁሉም እውነት እንደሆነ ነው አሁንም እያስረዱን ያሉ። ግማሽ ሰዎች በሰዓቱ ያለው ነገር ውሸት ነው፣ አሁን ያለውን ነገር እውነት ሊያደርጉ ይችላሉ እንጂ በሰዓቱ የነበረ ውሸት ነው ይላል። እነሱ ደግሞ እውነት ነው እያሉት ነው ያለው። ጋሽዬ ደግሞ ሁኔታውን ለማስተካከል ከቡታጅራ ቀጥታ ከሀዋ ወደ አዲስ አበባ ወይም ሸገር የምትባል ከተማ ሊሰደድ ነው ማለት ነው። ያው እንዴት ነው ከኢትዮጵያ ወደ ኢትዮጵያ የሚሰደደው ብላችሁ እንዳትስቁብኝ። ምክንያቱም አብርሽ ነው ይሄንን ቃል የተጠቀመው። እኔ ለእህቱ ብዬ ነው፣ እህቷ ናት፣ ከእህቷ እየሸሸውኝ ነው አዲስ አበባ የተሰደድኩት ብሎታል። እና እሱ እኔም ያንን አማርኛ ልጠቀም ብዬ ነው። ይኸው አብርሽ እንደምታዩት ወደ አዲስ አበባ ተሰዷል። ጋሽዬም ይሁን ተሰዶ ወደ አዲስ አበባ ሊመጣ ነው በሚያሳዝን ሁኔታ ማለት ነው። ውዶቼ ማሮቼ በጣም ያሳዝናል። የእናንተ idea ወይም የእናንተ ሀሳብ ምንድን ነው ብዬ ነው የምጠይቃችሁ ማለት ነው። ጋሽዬ አሁን ቢመጣ ለጋሽዬ ምንድን ነው የሚያስረዱት? ምንድን ነው ውስጥ ነው የሚነግሩት? የትኛውን part ነው የሚያስረዱት? እውነት ነው ውሸት ነው? ከዚህ በፊትም የሚዲያ ስራ ብለን ነው እንዲህ እንዲህ ያደረግ ነው ብሎ ነው ወይ የሚያስረዱት? ምናቸውን ነው የሚናገሩት ማለት ነው። እኔ በራሴ በኩል በጣም አፍሬበታለሁ። የምናገረው ጠፍቶኛል። በቃ ሀያቴ በጣም የሚያሳፍር ነውና ጸጥ ብያለሁ ማለት ነውና እናንተ ምን ትላላችሁ? ሀሳባችሁን ግለጹ። አይ ጋሽዬ ከመጣ እንዲህ እንዲህ ብሎ መናገር ይችላል የምትሉት part ካለም አውሩት ማለት ነው። አሁን ጋሽዬ እኔ አላቅም ለጋሽዬ ምን ብሎ እንደሚያስረዱም በጣም በሚያሳዝን ሁኔታ ሁሉም ነገር ግልብጥብጦሽ ሆኗል። እነሱ የሚሰሩት prank ነው፣ ድራማ ነው። ለጋሽዬ ደግሞ እንደዛ ብሎ መናገር አስቡት፣ በጣም ነው የሚያሳፍረው። እና ሁሉም ነገሮች በሂደቱ እናስተካክላለን እያሉ ነው። ከሚያስተካክሉት ውጪ ሆኖ እየተገኘ ነው ያለው። ማንኛውም ሰው የዘራውን ያጭዳል የሚባል አማርኛ አለና መጨረሻቸውን ፈጣሪ አምላክ ያሳምራቸው ነው የምለው።
ሁላችንም በ comment ላይ እባካችሁ አቁሙ ብንል ነው የሚሻለው። የሚያዋጣቸውም ይሄ ነው። እናመሰግናለን። ቻው ቻው።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?